ህይወት ትግል ነው፣ ፍጥረቱ ነው። ደስ የሚል ህይወት ብሎ ነገር የለም። ደስታ ጊዜያዊ፣ ወቅታዊ ነው። ቋሚ ሁናቴ ሊሆን አይችልም። የተፈጥሮ ህግ ይህን አይፈቅድም። በስራችን ብንል፣ በጤናችን ብንል፣ በሁሉ ነገር ባለበት የሚቆይ የለም፣ ይቀየራል። So ለውጥን ሁሌ መቀበል አለብን። ባለበት እንዲቆይ መፈለግ የለብንም። ደስታን መፈለግ የለብንም። Somehow ይሄ የስልጣኔ ዘለም እንትን ነው። በቃ movie የምንበለው፣ መጽሐፍ የምንበለው፣ ምን ጥሩ ነገር ሆኖ የሚታየን ደስተኛ ሰዎች፣ አሸናፊ ሰዎች። ይሄ life አይደለም። Life ውስጥ የሚያጋጥም ወቅታዊ ክስተት ነው። ፍጥረት ከሁሉ ከእንስሳ ጀምሮ ከትንሹም ከትልቁም ፍጥረታችን ለ survival ነው፣ ለደስታ አይደለም። Okay፣ ምንድነን እኛ? ማንኛውንም ነገር ስናይ ለመረዳት በደንብ ከላዩ አልፈን መኪና ኮፈኑን ከፍተን ካላየነው እዛ ውስጥ ሞተር እንዳለ አናይም። ሞተሩ እንዴት እንደሚሰራ አናውቀው። Okay፣ እኛ የራሳችንን coffin ከፍተን ሳናይ ማንነታችንን አናውቅም። So ማንነታችንን ሳናውቅ እንዴት ነው ትርጉም ባለው መልኩ ከማንነታችን ጋር የሚሄድ ህይወት የሚኖረን፣ አስተሳሰብ የሚኖረን፣ ፍላጎት የሚኖረን? Okay, so ምንድን ነው? ለምንድን ነው የተሰራነው? Okay፣ ሳይንሱ እንደሚነግረን biological የሆነ system ነን። ይሄ system ምን ምን አለው? አካል አለ፣ የምናየው ነገር፣ የራሱ አሰራር አለው። እዚህ ውስጥ አይምሯችን አለ፣ brain አለ። Brain የምናየው ነገር hardware ነው። ብቻውን ምንም የሚሰራው ነገር የለም። It's hardware። ከዛ ደግሞ ውስጡ ሶፍትዌር አለው። ሶፍትዌሩ የምናየው ነገር አይደለም። The whole body electrical system ነው። ኤሌክትሪክ ነው የሚንቀሳቀሰው። ያን የሚያንቀሳቅሰው ኤሌክትሪክ ሶፍትዌር ነው የሚያንቀሳቅሰው። ለዘመኑም ስለሚመች ነው። የቴክኖሎጂ ምሳሌ ጥሩ ነው። So hardware አለ፣ ሶፍትዌር አለ። ከየት ከየት ይመጣል አወራለሁ። ከዛ ምንድን ነው የታል data ው? Data ው socialized ሆነን በምናድግበት ሁናቴ የምንኖርበት ሁሌ የሚቀያየር የምንሰበስበው data ነው። Data እንዴት ነው የምንሰበስበው? አምስት መንገዶች አሉ። Survive እንድናረግ ተፈጥሮ የሰጠን አምስት ሬዳሮች አሉን። የተፈጠርነው ለ survival ነው። Survival እንዳሁን ሳይሆን ድሮ ከእንስሶች ጋር በምንኖርበት ጊዜ፣ ጫካ ውስጥ በምንኖርበት ጊዜ፣ ያው ሉሲ ጫካ ውስጥ ነበረች። ያኔ ምንድን ነው survival የሚጠይቀው? ስልጣኔ 10,000 ዓመት አልሞላው ግብርና ራሱ። አሁን የምናውቀው የስልጣኔ ኑሮ 100 ዓመት አልሞላውም። ይሄ system ግን በመቶ ሺህ በሚሊዮን ዓመቶች ለዛ environment designed የሆነ system ነው። Hardware ኡም software ኡም። ምን ተቀየረበት? Data።
ሉሲ የምታየው፣ የምትሰማው፣ የምታሸተው፣ የምትበላው፣ የምትነካው አምስቱ ሬዳሮች የእሷን ዓለምና የእኛን ዓለም አስቡት እስቲ። ሉሲ ጥራ ግራ ለፍታ ነበር የምትበላው። ጠዋት ማታ አንበሳው በላኝ ነው ስጋቷ። ይሄ system እዛ ውስጥ survive ለማድረግ ነው የተፈጠረው። So ያ ህይወት ምን ነበር? Physically፣ mentally፣ እሱ ራሱን የቻለ በጣም ሊበተን የሚችል ነገር ነው። ግን so ለ survival ያኔ ምን ነበር የሚያስፈልገው? አለመበላት፣ መብላት፣ ከዛ ደግሞ ዘር ማስቀጠል። ከዚህ ውጭ ይሄ system አጀንዳ የለውም። ደስታ የሚለው ነገር ድሮም አለ። ደስታ የሚሰጡን ነገሮች አሉ። እነሱን ደግሞ ያን ያደረገው ያ ደስታ የሚሰጠን ነገር ለ survival የሚረዳንን ነገር እንድንፈልግ እንዲያደርገን ነው። ሌላ ምንም ትርጉም የለውም። ደስታ በራሱ የእኛ ሶፍትዌር እንደ ዓላማ አልያዘውም፣ እንደ መሳሪያ ነው። በአሁኑ ዘመን ዓላማ አድርገነዋል፣ አይሰራም። So ወደምንፈልገው ነገር የሚወስደን ነገር ሁሉ በዛን ጊዜ ለመኖር እንድንችል የሚርበን ምግብ እንድናገኝ ነው። ሙቀት የምንፈልገው በብርድ እንዳንሞት ነው፣ ወዘተ። ቀጥሎ survive ማድረግ አለብን። ትልቁ የዚህ መሽን የሶፍትዌሩ የሃርድዌሩ ትልቁ አጀንዳ እንዳንሞት ነው፣ እንዳንበላ፣ የማይሆን ነገር መርዝ በልተን ራሳችን እንዳናጠፋ። So ሁሉ ነገር ስጋት ነው። ሁሌ 70% ስጋት ነው። የማይሆን ድምፅ ተሰማ፣ የሆነ ነገር ይለቀቃል። አንበሳ አየን። So አይምሯችን የተቀረጸው fear ነው። ትልቁ አደጋ እሱ ነው። So እዚህ ጋር ሁሉ ነገር ሰላም ኖሮ እዛች ጋር አንድ ትንሽ አደጋ ካለች አይምሯችን እዚህ ጋር ነው። ይሄ ህልውና ነዋ እዚህ ጋር። ይሄ system evolve ላረገበት ዓለም በቃ ተፈጥሮ ሊፈጥረው የሚችለው የመጨረሻ የረቀቀ፣ ሌላውን እንስሳ ሁሉ አልፎ ሄዶ ዓለምን ለመግዛት ያበቃን የመጨረሻው አሪፍ system ይዘናል። ያም ደግሞ በቃ ሳይንስ ውስጥ አንገባም፣ ብቻ ሌላው የሌለው frontal cortex develop አረግን፣ ምን አረግን፣ ከሌላው የበለጠ እነዚህን ሁሉ ነገሮች ማድረግ ቻልን። የመጨረሻው ነገር ልጅ መውለድ አለብን። Important ስላደረገው በቃ እሱንም እንድናደርግ የሰጠንን ሰጠን። ይሄ ስርዓት በአጠቃላይ የሚነዳው በስሜት ነው። ለምን እነዚህን perception ኖች ይወስድና እንዴት ነው ሬዳሩ እንዴት ነው የሚሰራው? አንድ ነገር ስናይ ኮሽ ሲልብን እንዴት ነው የምንደነግጠው? ወይም ደግሞ ደስ የሚል ሙዚቃ ስንሰማ ደግሞ ለምንድን ነው? ድምፅ ነው የሚገባው። ያንን data ተርጉሞ ነው የሆነ ነገር ይሰጠናል። ሽጉጥ ሲጮህ ጆሮ ጋር ምንድን ነው ስሜቱ? ድምፅ ነው። ቆንጆ ሙዚቃ ሲሰማ ደግሞ ምንድን ነው ስሜቱ? ድምፅ ነው። ሬዳሩ pick ያደርገዋል። ሬዳሩ ሁሉም አይኑ የራሱ በቃ physiology ውስጥ አንገባ። Sensation አለ።
Perception መጀመሪያ አንድ ነገር እናያለን። ይሄ ነገር ምንድን ነው? Sensation ኑ ይፈጠራል። ከዛ sensation ኑ ይፈጠርና ያ ደግሞ this is data። ሶፍትዌሩ ይሄ ነገር ምንድን ነው ብሎ process ያደርገዋል። አደጋ ነው፣ ጥሩ ነው፣ whatever process ያደረገውና ያ ደግሞ ቀጥሎ ወደ ተግባር ይቀየራል። ያ ነው የምናደርገውን ነገር እንድናረግ የሚያደርገን። Physiology ው ይሄ ነው።